The Secret፣ ሚስጥሩን ማወቅ። ደራሲ ሮሆንዳ ባይርን፣ ተራኪ ተስፋጽዮን ዳንኤል። ፍቅር ታላቁ ስሜት። ጄምስ ሬይ የተባለ ፈላስፋ፣ መምህር፣ ደራሲ፣ የብልጽግናና ሰብአዊ አቅም ፕሮግራም መስራች። የጥሩ ስሜት መርህን በቤት እንስሳት ላይ መጠቀም ትችላላችሁ። እንስሳት አስደሳች ስሜት የሚፈጥሩልን ድንቅ ፍጥረታት ናቸው። ለቤት እንስሳችሁ ፍቅር ሲሰማችሁ የፍቅር ስሜቱ በርካታ መልካምነትን ወደ ሕይወታችሁ ያመጣላችኋል። ይህ ታላቅ ስጦታ ነው ብሏል። የስበት ሕጉን ታላቅ ኃይል የሚፈጥረው የፍቅርና የሐሳብ መጣመር ነው ያለው ደግሞ ቻርልስ ሃኔል ነው። በመላው universe ከፍቅር የሚበልጥ ኃያል ነገር የለም። የፍቅር ስሜት ከውስጣችሁ የምትለቁት ከፍተኛው ሞገድ ነው። ነገሮችን በሙሉ በፍቅር ብታደርጓቸው፣ ሁሉንም ነገርና ሰው ብትወዱም ሕይወታችሁ ሙሉ በሙሉ ወደ ተሻለ ደረጃ ይሸጋገራል። ቀደምት ልሂቃን የስበት ሕግን የፍቅር ሕግ ይሉታል። ለምን እንዳሉት ይገባችኋል። ስለ ሌላ ሰው መጥፎ ነገር የምታስቡ ከሆነ መጥፎ ነገር ይገጥማችኋል። ክፉ ነገር በማሰብ የምትጎዱት ሌላውን ሰው ሳይሆን ራሳችሁን ብቻ ነው። የፍቅር ሐሳቦችን የምታስቡ ከሆነ ተጠቃሚው ራሳችሁ ናችሁ። ከፍተኛው ሐሳባችሁ ፍቅር ከሆነ የስበት ወይንም የፍቅር ሕግ በከፍተኛ ኃይል ምላሽ ይሰጣችኋል። ምክንያቱም የምትገኙት በከፍተኛው ሞገድ ላይ ነው። ታላቅ የፍቅር ስሜት ተሰምቷችሁ ያንን ወደ ውጪ በመልቀቅ ታላቅ ኃይል በእጃችሁ ይገባል። የስበት ሕግን ለሚያውቁ ጥያቄው መልሱ አዎ universe ሰላማዊ ነው የሚል ነው። ማርሲ ሺሂሞፍ ሐሳብና ስሜታችሁን መረዳትና መቆጣጠር ስትችሉ እንዴት የራሳችሁን እውነታ እንደምትፈጥሩ ታያላችሁ። የነጻነታችሁና የመላው ኃይላችሁ መገኛም ይህ ነው። የሜርሲ ሺሂሞፍ ንግግር የታላቁን አልበርት አንስታይን ጥቅስ ይጋራል። የሰው ልጅ ራሱን መጠየቅ ያለበት ታላቅ ነገር ቢኖር ይህ universe ሰላማዊ ነው ወይ የሚል ነው። የስበት ሕግን ለሚያውቁ ጥያቄው መልስ አዎ universe ሰላማዊ ነው የሚል ነው። ለምን? ምክንያቱም በዚህ መልኩ ስትመልሱ በስበት ሕጉ አማካይነት ያንን መልሳችሁ ታገኛላችሁ። አልበርት አንስታይን ጥያቄውን ያስቀመጠው ሚስጥሩን ስላወቀ ነበር። ጥያቄውን በመጠየቅ እንድናስብና የራሳችንን ምርጫ እንድናውቅ ሊያደርገን አስቦ ያነሳው ጥያቄ ነበር። ይህንን ጥያቄ በመሰንዘር ብቻ ትልቅ ዕድል ሰጥቶናል። አንስታይንን ጥያቄ የበለጠ ለማስፋት ለራሳችሁ ይህንን ማረጋገጫ መንገር ትችላላችሁ። Universe አስደናቂ ነው። Universe መልካም ነገር ይልክልኛል። Universe በሁሉም ስራዬ እየደገፈኝ ነው። ሁሉንም ፍላጎቴን ያሟላልኛል። ይህ ንግግራችሁ universe ሰላማዊ መሆኑን ይመሰክራል። ቦብ ፕሮክተር ሚስጥሩን መጠቀም ስትጀምሩ ሕይወት እጅግ አስደናቂ ትሆናለች ይላል። ይህች የእናንተ ሕይወት ናት። ፈልጋችሁ እስከምታገኟት ድረስ እየጠበቀቻችሁ ነው። እስካሁን ድረስ ሕይወት አድካሚ ሆናባችሁ ስትታገሉ ነበረ። የስበት ሕግ ደግሞ ከአስቸጋሪ ሕይወት ጋር የሚያታግል ሁነት ሲልክላችሁ ነበረ። አሁን ግን ለ universe እንዲህ በሉት፣ ሕይወት ቀላልና ጥሩ ናት፣ መልካም ነገሮች ወደ እኔ ይመጣሉ በሉት። ውስጣችሁ የተቀመጠና ፈልጋችሁ እስከምታገኙት የሚጠብቅ አንድ እውነት አለ። እርሱም የሕይወት መልካም ነገሮች ሁሉ ለእናንተ ይገባችኋል የሚል ነው። ሁሉንም መልካም ነገር የማግኘት መብት እንዳላችሁ ታውቃላችሁ። የራሳችሁ ሕይወት ፈጣሪ ናችሁ። የስበት ሕጉ ደግሞ የፈለጋችሁትን በሙሉ ያቀርብላችኋል። ወደ አስደናቂዋ ሕይወትና ወደ ታላቁ እናንተነት እንኳን ደህና መጣችሁ። ሚስጥሩን እንዴት ትጠቀሙታላችሁ? እናንተ ፈጣሪ ናችሁ። የስበት ሕግን በመጠቀም በቀላሉ መፍጠር የምትችሉበት መንገድ አለ። ታላላቅ መምህራን በተለያየ ሥራዎቻቸው በኩል የፈጠራ ሂደታቸውን አጋርተውናል። አንዳንድ ምሁራን የ universe ን አሰራር ለማሳወቅ ታሪኮችን ተጠቅመዋል። የእነርሱን ጥበብ የያዙ ታሪኮች ለዘመናት በመተላለፍ እኛ ዘንድ ሲደርሱ አፈ ታሪክ ሆነዋል። የእኛ ዘመን ሰዎች የአፈ ታሪኮቹ ዋና መልእክት የሕይወት እውነታን የሚገልጽ እንደሆነ አይረዱትም። ጄምስ ሬይ የአላዲንና የፋኖሱን ታሪክ አስታውሱ። አላዲን በአቧራ የተሸፈነውን ፋኖስ አንስቶ ሲያራግፍ ከውስጡ ጂኒ ይወጣል። ጂኒ እንዲህ ይላል፣ ምኞትህን ማሳካት ግዴታዬ ነው። ታሪኩ በአሁኑ ሰዓት ሲነገር ሦስት አይነት ምኞቶች መኖራቸው ቢጠቀስም ወደ ታሪኩ መነሻ ተመልሳችሁ ብትመለከቱ ግን ምኞት ፈጽሞ እንደማይገደብ ታውቃላችሁ። አሁን ደግሞ የተረቱን ዘይቤ በሕይወታችሁ ላይ እናውለው። አላዲን የሚፈልገውን ሁሉ የሚጠይቅ ሰው መሆኑን አስታውሱ። እናንተ ደግሞ ሙሉ universe አላችሁ። እርሱ የእናንተ ጂኒ ነው። ይህ universe ወይንም ጂኒ በተለያዩ ሕዝቦች ዘንድ የተለያየ ስም አለው። ጠባቂ መልአክ ወይንም የራሳችሁ ከፍ ያለ ስብዕና ሊሆን ይችላል። እናንተ በተመቻችሁ መለያ ጥሩት። ዋናው ነገር ግን ሁሉም ሕዝቦች ከእኛ የሚበልጥ ታላቅ ኃይል መኖሩን ያምናሉ። ጂኒ ደግሞ ምኞትህን ማሳካት ግዴታዬ ነው ይለናል። ይህ ታሪክ መላው ሕይወታችሁና ሁሉም ነገር እንዴት በራሳችሁ እንደተፈጠረ ያሳያል። ጂኒ የእናንተን ትዕዛዝ በሙሉ ይፈጽማል። ጂኒ የስበት ሕግ ማለት ነው። የምታስቡትን፣ የምትናገሩትንና የምትሹትን በሙሉ ያደምጣል። ጂኒ ያሰባችሁትን ነገር እንደምትፈልጉት ይሰማዋል። የምትናገሩት ነገር በሙሉ የምትፈልጉት ነውና። እናንተ የመላው universe የበላይ ስትሆኑ፣ ጂኒ ደግሞ ሊያገለግላችሁ ዘወትር ይገኛል። ጂኒ የእናንተ ትዕዛዝ ላይ ጥያቄ አያነሳም። የምትፈልጉትን ነገር ስታስቡ ጂኒ መላውን universe በማሰስ ምኞታችሁን በሰዎች፣ በሁነቶችና በገጠመኝ አማካይነት ያሟላል። ታላቁ ሂደት በሚስጥሩ የምንጠቀምበት የፈጠራ ዘዴ ሂደት ወይንም creative process ከመጽሐፍ ቅዱስ አዲስ ኪዳን የተወሰዱ ሲሆኑ የምትፈልጉትን ነገር በቀላሉ ለመፍጠር የሚያስችሉ ሦስት ቀላል ደረጃዎችን ያስተምሯችኋል። ደረጃ 1፣ ጠይቁ። ሊሳ ኒኮልስ፣ የመጀመሪያው ደረጃ መጠየቅ ነው። ለ universe ትዕዛዝ ስጡ። የምትፈልጉትን ነገር አሳውቁት። ከዚያም ለሐሳቦቻችሁ ምላሽ ይሰጣል። ቦብ ፕሮክተር፣ ምን ትፈልጋላችሁ?
ተቀመጡና የምትፈልጉትን ነገር በዝርዝር ጻፉ። አሁን ደስተኛ የሆንኩት በማለት ጀምራችሁ በሕይወታችሁ በሁሉም መስክ ምን እንዲሆን እንደምትፈልጉ ጻፉ። የምትፈልጉትን ነገር በግልጽ አስቀምጡ። ፍላጎታችሁን በግልጽ ካላስቀመጣችሁ የስበት ሕግ የምትፈልጉትን ሊያመጣላችሁ አይችልም። የተደበላለቀ ሞገድ ወደ ውጪ ከላካችሁ የተደበላለቀ ውጤት ትስባላችሁ። ምናልባትም ለመጀመሪያ ጊዜ ሊሆን ይችላል። ምን እንደምትፈልጉ በግልጽ እወቁት። ፍላጎታችሁን ካወቃችሁ የምትፈልጉትን ታገኛላችሁ ያለምንም ገደብ። መጠየቅ የፈጠራ ሂደቱ የመጀመሪያ እርምጃ ስለሆነ ዘወትር ልምዳችሁ አድርጉት። መምረጥ ስትፈልጉ ቆም ብላችሁ ጠይቁ። ዶክተር ጆ ቫይታል ይህ ቀላልና አስደሳች ነው። Universe እንደ ካታሎግ ነው። ገጽ እያገላበጣችሁ የምትፈልጉትን ነገር፣ ሁኔታ ወይንም ሰው መምረጥ፣ ለ universe የምትፈልጉትን ነገር ማዘዝ ይለናል። ደጋግማችሁ መጠየቅ አይኖርባችሁም። አንድ ጊዜ ብቻ ጠይቁ። ለ universe የምትፈልጉትን ነገር ከካታሎግ ላይ እንደማዘዝ ነው። አንዴ ካዘዛችሁ በኋላ በመጠራጠር ደጋግማችሁ አትዘዙ። በፈጠራ ሂደት የመጀመሪያው እርምጃ የምትፈልጉትን ነገር በግልጽ ማወቃችሁ ነው። ፍላጎታችሁን ለአእምሯችሁ ግልጽ ካደረጋችሁ ጠየቃችሁ ማለት ነው። ደረጃ 2፣ እመኑ። ሊሳ ኒኮልስ። ሁለተኛው ደረጃ ማመን ነው። የፈለጋችሁት ነገር የእናንተ እንደሆነ እመኑ። የማይነቃነቅ እምነት ይኑራችሁ። በማይታይ ነገር እመኑ። ያዘዛችሁትን ነገር እንደተቀበላችሁ እመኑ። የምትፈልጉትን ነገር በጠየቃችሁ ቅጽበት የእናንተ እንደሆነ እርግጠኛ ሁኑ። የማይወላውል ጽኑ እምነት ይኑራችሁ። የምትፈልጉትን ነገር ከካታሎግ ላይ በመምረጥ ለ universe ትዕዛዝ ካስተላለፋችሁ በኋላ ዘና በሉ። ያዘዛችሁት ነገር ይመጣላችኋል። እናንተ ሕይወታችሁን ቀጥሉ። የምትፈልጉት ነገር የእናንተ መሆኑን እመኑ። በፈለጋችሁት ጊዜ ታገኙታላችሁ። ፈጽሞ አትፍሩ፣ አትጨነቁ፣ ስለ ዕድል አታስቡ። የእናንተ እንደሆኑና በእጃችሁ እንደገቡ አስቡ። የምትፈልጉትን ነገር ከጠየቃችሁ በኋላ ያንን ነገር እንዳገኛችሁት እመኑ። መላው universe የማይታየውን ነገር የሚታይ አድርጎ ያቀርብላችኋል። የጠየቃችሁትን እንደተቀበላችሁ አድርጋችሁ አስቡ፣ ተናገሩ። ለምን? ምክንያቱም universe መስታወት ነው። የስበት ሕግ ደግሞ ያሰባችሁትን ነገር መልሶ ወደ እናንተ ያንጸባርቃል። የጥርጣሬ ሐሳቦች ካሰባችሁ ግን በተደጋጋሚ አጠራጣሪ ነገሮችን ትቀበላላችሁ። የጠየቃችሁትን እንደተቀበላችሁ በማመን ያንን ስሜት የያዘ ሞገድ ስትለቁ የስበት ሕግ በሙሉ ኃይል ሰዎችን፣ ሁኔታዎችንና አጋጣሚዎችን በማስተባበር የጠየቃችሁትን እንድትቀበሉ ያደርጋል። መኪና ወይንም ቤት ለመግዛት ትዕዛዝ ካስተላለፋችሁ መኪናው ወይንም ቤቱ የእናንተ መሆኑን ታውቃላችሁ። ካዘዛችሁ በኋላ ሁለተኛ ትዕዛዝ አታስተላልፉም። ሎተሪ ከወጣላችሁ ወይንም ውርስ ከደረሳችሁ ገንዘቡን ሳትቀበሉ እንኳን የእናንተ እንደሆነ እርግጠኛ ትሆናላችሁ። ይህ ነው የምትፈልጉትን ነገር በእጃችሁ እንደገባ የማመን ስሜት። የምትፈልጉትን ነገር የእናንተ የሆነ ያህል በማመን ስሜት ውስጥ ከሆናችሁ የስበት ሕግ ሁሉንም ነገር በመጠቀም ፍላጎታችሁን ያሟላል። እንዴት ማመን ትጀምራላችሁ? እንደ ሕፃን ልጅ በሌለ ነገር ማመን ስትጀምሩ ቀስ በቀስ እምነት ይሆናል። ጂኒ ምንጊዜም ለተደጋጋሚ ሐሳቦቻችሁ መልስ ይሰጣሉ። ለዚህም ነው የምትፈልጉትን ነገር ከጠየቃችሁ በኋላ በቀጣይነት ያለማቋረጥ ማመን ያለባችሁ። እምነት ይኑራችሁ። እምነታችሁ ታላቅ ኃይላችሁ ነው። የፈለጋችሁትን ነገር እንደተቀበላችሁ ካመናችሁ ለመቀበል ዝግጁ ሁኑና ምትሃታዊ ሥራው ሲጀምር ተመልከቱ። ዶክተር ጆ ቫይታል universe ራሱን በማስተካከል የፈለጋችሁት ይሆንላችሁ ዘንድ መስራት ይጀምራል ይላል። ጃክ ካንፊልድ። ብዙዎቻችን የምንፈልገውን ነገር ለራሳችን ለማድረግ አስበን አናውቅም። ምክንያቱም ፍላጎታችን እንዴት ሊሳካ እንደሚችል ስላልገባን ነው። ቦብ ፕሮክተር። አንድ ነገር ማሳካት የቻሉ ሰዎች እንዴት ሊያሳኩት እንደሚችሉ አያውቁም ነበር። የሚያውቁት ነገር ቢኖር እንደሚያደርጉት ብቻ ነው። ዶክተር ጆ ቫይታል። እንዴት እውን ሊሆን እንደሚችል ማወቅ ላይኖርባችሁ ይችላል። Universe ራሱን እንዴት እንደሚያስተካክል ማወቅ አያስፈልጋችሁም። የፈለጋችሁትን ነገር እንዴት እንደምታገኙት ወይንም universe እንዴት እንደሚሠራ ማወቅ የእናንተ ሥራ አይደለም። Universe እንዲያሳካው መፍቀድ ብቻ። ስለ universe አሰራር ለማወቅ በተጨናነቃችሁ ጊዜ የምትለቁት ሞገድ ጥርጣሬና እምነት ማጣታችሁን ይገልጻል። Universe ሊያደርግላችሁ እንደማይችል በመጠራጠር ራሳችሁ ለማድረግ እያሰባችሁ ነው። እንዴት የሚል ነገር በፈጠራ ሂደት ወይንም creative process ውስጥ የእናንተ ድርሻ አይደለም። ቦብ ፕሮክተር። እንዴት እንደሚሆን አታውቁም። ታያላችሁ። የአሰራሩን መንገድ ወደ ራሳችሁ ትስባላችሁ። ሊሳ ኒኮልስ። የጠየቅነው ነገር ካልደረሰን መደናገጥ፣ ተስፋ መቁረጥ እንጀምራለን። መጠራጠር ስንጀምር ደግሞ የበለጠ ተስፋ አስቆራጭ ስሜት ይሰማናል። ጥርጣሬያችሁን ቀይሩ። በጽኑ እምነት በመተካት መንገድ ላይ እንደሆነ አውቃለሁ በሉ። ደረጃ 3፣ ተቀበሉ። ሊሳ ኒኮልስ። ሦስተኛውና የመጨረሻው ደረጃ መቀበል ነው። የጠየቃችሁትን ነገር ስትቀበሉ የሚሰማችሁን ስሜት በመስማት ተደሰቱ። አሁን ስሜቱ ይሰማችሁ። ማይክል በርናንድ ቤክዊዝ። ይህ የስሜት universe ነው። ስለ አንድ ነገር በአእምሯችሁ ብቻ ካመናችሁ እናም ስለ ነገሩ ውስጣዊ ስሜት ከሌላችሁ የፈለጋችሁትን ነገር ወደ ራሳችሁ ለመሳብ የሚያስችል በቂ ኃይል አይኖራችሁም። የግድ ስሜት ሊኖራችሁ ይገባል። እንደ ተቀበላችሁ ማመን ከጀመራችሁ በኋላ ለመቀበል የምታደርጉት ነገር ቢኖር ጥሩ ስሜት እንዲሰማችሁ ማድረግ ነው። ጥሩ ስሜት ላይ ስትሆኑ የመቀበያ ሞገድ ላይ ናችሁ። መልካም ነገሮች ወደ እናንተ በሚመጡበት ሞገድ ላይ በመሆናችሁ የጠየቃችሁትን ትቀበላላችሁ። ስትቀበሉት የሚያስደስታችሁ ነገር ካልሆነ መቼም ከጅምሩ ልትጠይቁ አትችሉም። ስለዚህ ራሳችሁን በጥሩ ስሜት ሞገድ ላይ በማድረግ የጠየቃችሁትን ትቀበላላችሁ። በፍጥነት በዚያ ሞገድ ላይ ለመሆን እንዲህ ይበሉ፦ አሁን እቀበላለሁ። በሕይወቴ ሁሉንም ጥሩ ነገር አሁን አገኛለሁ። ከዚያም የተቀበላችሁ ያህል ስሜት ይሰማችሁ። ውድ ጓደኛዬ ሜርሲ በሕይወቴ ካወቅኳቸው ሰዎች በሙሉ ታላቅ እምነት ያላትና ሁሉንም ነገር በስሜት የምታደምጥ ሰው ነች። የጠየቀችውን ነገር ስታገኝ ሊሰማት የሚችለውን ስሜት ታዳብራለች። እንዴት፣ መቼ፣ የት በሚል ነገር ሳትጠመድ የምትፈልገውን ነገር ታስባለች። ከዚያም እውን ታደርገዋለች። ስለዚህ እናንተም አሁኑኑ ጥሩ ስሜት ይሰማችሁ። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 21 ከቁጥር 22 ላይ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ይላል። በሌላ ምዕራፍም ማርቆስ ላይ ምዕራፍ 11 ከቁጥር 24 የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁ እመኑ ይሆንላችሁማል ይላል። ቦብ ዶይል የስበት ሕግ ጥናትም ሆነ ተግባር የምትፈልጉትን ነገር አሁን የማግኘት ስሜት እንዲኖራችሁ ማሳወቅ ነው። ያንን መኪና ለሙከራ ንዱት። የምትፈልጉትን ቤት ለመግዛት ከፍታችሁ ቤቱን ተመልከቱ። የፈለጋችሁትን ነገር ያገኛችሁ ያህል እንዲሰማችሁ የሚያደርግ ነገር አድርጉ። ለማግኘት የምታደርጉት ነገር በሙሉ የፈለጋችሁትን እንድታገኙ ይረዳችኋል። አንድን ነገር ያገኛችሁ አይነት ስሜት ሲሰማችሁና በእርግጥም ስሜታችሁ ማግኘታችሁን እውን አድርጎ ሲያሰማችሁ የዚያን ጊዜ እንደተቀበላችሁት ታምናላችሁ፣ ትቀበላላችሁ። አንዳንዴ ከእንቅልፋችሁ ስትነሱ የጠየቃችሁት ነገር እዚያው ይጠብቃችሁ ይሆናል። ወይንም ደግሞ አንድ ድርጊት ለማድረግ ትነሳሱ ይሆናል። በዚህ መልኩ ላደርገው ብችልም አልፈልግም ማለት የለባችሁም። የዚህ አይነት ስሜት ካላችሁ በተሳሳተ መስመር ላይ ናችሁ። ተግባር አንዳንዴ ያስፈልጋል። ያንን ነገር የምታደርጉት ግን universe ለእናንተ የሆነ ነገር ለማምጣት በሚሰራበት መስመር ላይ መሆን ይኖርበታል። በዚህ መስመር ላይ ከሆናችሁ ትደሰታላችሁ። በሕይወት መኖራችሁ ይሰማችኋል። ጊዜ ይቆምና ያንን ተግባር ሙሉ ቀን ታደርጉታላችሁ። ብዙዎች ተግባር ሲባል አድካሚ ሥራ ይመስላቸዋል። በመንፈስ ተነቃቅቶ የሚከወን ተግባር ከሥራ የሚለይበት ነገር በመነሳሳት የምትሰሩት ነገር፣ ለመቀበል የምታደርጉት መነቃቃት መሆኑ ነው። በራሳችሁ ጥረት ልታደርጉት ከሞከራችሁ ግን ወደ ኋላ ትመለሳላችሁ። የመነሳሳት ሥራ አድካሚ አይደለም፣ አስደሳች ተግባር ይሆንላችኋል። ምክንያቱም የመቀበያ ሞገድ ላይ ስለሆናችሁ። ሕይወትን እንደ ወራጅ ወንዝ አስቧት። በሕይወታችሁ ላይ አንድ ነገር ለማድረግ መሞከር ከወራጅ ወንዙ ጋር መታገል ስለሚሆን ያደክማችኋል። ከ universe ለመቀበል ስትንቀሳቀሱ ግን ከወንዙ ፍሰት ጋር አብራችሁ ትወርዳላችሁ፣ አትደክሙም። በመነቃቃት የምታደርጉት ድርጊት ይህ ነው። በቀላሉ ከሕይወትና ከ universe ጋር መፍሰስ ትችላላችሁ። አንዳንዴም ድርጊቱ የሚታወቃችሁ ከተቀበላችሁ በኋላ ነው። ምክንያቱም በድርጊቱ ውስጥ ሳላችሁ ጥሩ ስሜት ተሰምቷችሁ ስለነበረ ነው። ከዚያም ዞራችሁ ስትመለከቱት universe ወደ ፈለጋችሁት ስፍራ እንዴት እንደወሰዳችሁ ወይንም የምትፈልጉትን እንዴት ወደ እናንተ እንዳመጣው ስታዩ ትደነቃላችሁ። Universe ፍጥነት ይወዳል። ፈጽሞ አትዘግዩ፣ አታንገራግሩ፣ አትጠራጠሩ። ምቹ አጋጣሚ፣ ግፊትና ውስጣዊ ፍላጎታችሁ ሲገናኙ አድርጉት። የእናንተ ተግባር ይህ ነው። ይህን የተናገረው ዶክተር ጆ ቫይታል ነው። ደመነፍሳችሁ ወይንም ስሜታችሁ የሚነግራችሁን አድምጡ። ምክንያቱም በደመነፍሳችሁ በኩል የሚደርሳችሁ መልእክት universe ከመቀበያ ሞገድ ላይ የላከላችሁ ነው። ስሜታችሁን ስትከተሉ universe የፈለጋችሁትን ነገር ወደምትቀበሉበት ሞገድ እንደ ማግኔት እየሳባችሁ እንደሆነ ታውቃላችሁ። ማግኔት እንደሆናችሁ አስታውሱ። የምትፈልጉትን ነገር ምስል በጥራት አእምሯችሁ ውስጥ ካስቀመጣችሁ ማግኔት ትሆኑና እነዚያን ነገሮች ወደ ራሳችሁ ትስባላችሁ። ይህንን የስበት ሕግ በተደጋጋሚ በተግባር ስታዩት የበለጠ አቅም ያለው ማግኔት ትሆናላችሁ። ምክንያቱም የእምነትና ዕውቀት ኃይልን ጨምራችኋልና።
ማይክል በርናንድ ቤክዊዝ ከምንም ወይንም መንገድ ከሌለበት ሁነት ልትጀምሩ ትችላላችሁ፣ ነገር ግን መንገድ ታገኛላችሁ ይላል። የሚያስፈልገው እናንተና ነገሮችን በሐሳብ ወደ ሕያውነት የመቀየር ችሎታችሁ ነው። የሰው ልጅ ታላላቅ ፈጠራና ግኝቶች በሙሉ ከአንድ ሐሳብ የጀመሩ ናቸው። ከዚያች አንዲት ሐሳብ ውስጥ መንገድ ተፈጠረ። የማይታየው ሐሳብም የሚታይ ነገር ሆነ። Universe ን እመኑት፣ እምነት ይኑራችሁ። በግሌ የሚስጥሩን ዕውቀት እንዴት በፊልም እንደማቀርበው አንድም ሐሳብ አልነበረኝም። ውጤቱ ምን ሊሆን እንደሚችል ለአእምሮዬ በግልጽ አሳየሁት። በሙሉ አቅሜ ይህንን አሰብኩኝ። ሚስጥሩን ለመስራት የሚያስፈልገን ነገር በሙሉ ወደኛ መጥቷል። የመጀመሪያውን ደረጃ በእምነት ተራመዱ። ሙሉውን መወጣጫ ደረጃ ማየት የለባችሁም። የመጀመሪያው በቂ ነው። ይህን የተናገረው ዶክተር ማርቲን ሉተር ኪንግ ጁኒየር ነው። ሚስጥሩና ሰውነታችሁ። የፈጠራ ሂደት ወይንም creative process ወፍራም እንደሆኑ ለሚያስቡና ክብደት መቀነስ ለሚፈልጉ ሰዎች እንዴት ልንጠቀምበት እንደምንችል እንመልከት። መጀመሪያ ማወቅ ያለብን ነገር ክብደት መቀነስ የሚለውን ሐሳብ ከአእምሯችን ማውጣትን ነው። ሙሉ ትኩረታችሁ ክብደት መቀነስ በሚል ሐሳብ ላይ ካደረጋችሁ ያንን ሐሳብ መልሳችሁ ትስባላችሁ። ሁለተኛው ነገር ደግሞ ወፍራም የሆናችሁት ስለ ውፍረት በማሰባችሁ ነው። አንድ ሰው ወፍራም ሊሆን የቻለው በተደጋጋሚ የውፍረት ሐሳቦችን በማሰቡ ነው። አውቆም ይሁን ሳያውቀው። የቅጥነት ሐሳብ የሚያስብ ሰው በፍጹም ወፍራም ሊሆን አይችልም። አለበለዚያ ሕጉን ይጥሳል። የሰውነት ውፍረት ከአመጋገብ ወይንም ከዘር የሚወረስ እንደሆነ የሚቀርቡ ምክንያቶች በሙሉ የውፍረት ሐሳብን ለመደበቅ የሚነገሩ ናቸው። በእነዚህ ምክንያቶች ስታምኑ የእናንተ ገጠመኝ በመሆናቸው ያለማቋረጥ የውፍረትን ሐሳብ ትስባላችሁ። ሁለት ልጆቼን ከወለድኩ በኋላ ወፍራም ሆንኩኝ። ውፍረቴ የመጣው በተደጋጋሚ ካነበብኳቸው መልእክቶች ሲሆን አንድ ሰው ከወለደ በኋላ ሰውነቱ እንደሚወፍር፣ ሁለተኛ ልጅ ስትወልድ ደግሞ የበለጠ ወፍራም እንደምትሆን ደጋግሜ ሰምቻለሁ። በዚህ መነሻ የውፍረት ሐሳቦችን ወደ ራሴ በመጥራት ወፈርኩኝ። ስለ ውፍረቴ በተደጋጋሚ ሳስብ ደግሞ በርካታ የውፍረት ሐሳቦችን በመሳብ 143 ፓውንድ ክብደት ኖረኝ። ይህ ሁሉ የሆነው የውፍረት ሐሳቦችን በማሰቤ ነበር። ብዙዎች ለውፍረት ምክንያቱ ምግብ እንደሆነ ይናገራሉ። ይህ አመለካከት አይጠቅማችሁም። በበኩሌ በምግብ ማሳበብ ተራ ወሬ መሆኑን አውቃለሁ። ለውፍረታችሁ ዋናው ምክንያት ምግብ ሳይሆን የምግብ ምክንያት መሆንን ማሰባችሁ ነው። ሐሳቦች የሁሉም ነገር መንስኤ እንደሆኑ አስታውሱ። ሌላው ነገር የሐሳብ ውጤት ነው። ጤናማና የተስተካከለ ሐሳብ ስታስቡ የተስተካከለ ውጤት ታገኛላችሁ። መጀመሪያ ገዳቢ የሆኑ ሐሳቦችን እናስወግድ። ምግብ ሊያወፍራችሁ እንደሚችል ካላሰባችሁ በቀር ምግብ ሊያወፍራችሁ በፍጹም አይችልም። የተስተካከለ ጤናማ የሰውነት ክብደት የሚባለው ለእናንተ ጥሩ ስሜት የሚሰጣችሁ ክብደት ነው። የሌሎች አስተያየት በዚህ ላይ ለውጥ አያመጣም። ትክክለኛ ክብደት ለእናንተ ተስማሚ የሆነውና ጥሩ ስሜት የሚሰጠው ብቻ ነው። ምግብ በብዛት የሚበላ አንድ ቀጭን ሰው ልታውቁ ትችላላችሁ። ያ ሰው ምግብ እንደፈለግኩ ብበላም ሰውነቴ ትክክለኛ ክብደት ይኖረዋል በማለት ሲናገር ሰምታችሁት ይሆናል። የ universe ጂኒ ለቀጭኑ ሰው ያንተን ምኞት ማሳካት ግዴታዬ ነው ይለዋል። ትክክለኛ የሰውነት ክብደትን በፈጠራ ሂደት አማካይነት ወደ ራሳችሁ ለመሳብ የሚከተሉትን ደረጃዎች ተከተሉ። ደረጃ 1፣ ጠይቁ።
እንዲኖራችሁ የምትፈልጉትን የሰውነት ቅርጽ ወይንም ውፍረት ምስል በአእምሯችሁ ያዙ። ያንን አይነት ሰውነት ሲኖራችሁ ምን ልትመስሉ እንደምትችሉ ምስሉን ደጋግማችሁ በምናባችሁ ተመልከቱ። ደረጃ 2፣ እመኑ። የፈለጋችሁትን የተስተካከለ የሰውነት ቅርጽና ክብደት እንዳገኛችሁት እመኑ። ራሳችሁንም በዚሁ የሰውነት አቋም ተመልከቱ። የምትፈልጉትን የተስተካከለ ክብደት በመጻፍ ሚዛናችሁ አጠገብ ለጥፉት። ከጠየቃችሁት የሰውነት ቅርጽና ክብደት ጋር የሚቃረን ሐሳብና ቃላት እንዳይኖራችሁ። ለአሁኑ የሰውነት መጠናችሁ የሚሆን ልብስ አትግዙ። የተስተካከለው ሰውነታችሁን በማሰብ ስለምትገዙት ልብስ ደጋግማችሁ አስቡ። የተስተካከለ ክብደትን ወደ ራሳችሁ የምትስቡት ከካታሎግ ላይ መርጣችሁ ለ universe ትዕዛዝ የሰጣችሁት ያህል ይሁን። መርጣችሁ ያዘዛችሁትን የሰውነት ክብደት ይመጣላችኋል። ደረጃ 3፣ ተቀበሉ። ስለ ራሳችሁ ጥሩ ስሜት ይሰማችሁ። ስለ ሰውነታችሁ መጥፎ ስሜት ከተሰማችሁ ተመሳሳይ መጥፎ ነገሮችን ትስባላችሁ። በፍጹም ሰውነታችሁ አይቀየርም። እንዲያውም በርካታ የውፍረት ሐሳቦችን በማሰብ የበለጠ ትወፍራላችሁ። ስለ ሰውነታችሁ መስተካከልና ጥሩ ሐሳቦች ብቻ አስቡ። በተስተካከለ ሐሳባችሁ አማካይነት የተስተካከለ ሰውነት ሞገድ ላይ ትገኛላችሁ። የፈለጋችሁትን የሰውነት ቅርጽ ትስባላችሁ። ዋላስ ዋልተር በአንድ መጽሐፉ የአመጋገብ ምክር ሰጥቷል። በምንመገብ ጊዜ ሙሉ ትኩረታችን ምግቡ ላይ በማድረግ እያላመጥን መመገብ እንዳለብን ይመክራል። አፋችን ውስጥ ባለው ምግብ ላይ አተኩረን የምንመገብ ከሆነ የምግቡን ጣዕም እናውቃለን፣ እንወደዋለን። ይሁንና ምግቡን በመዘንጋት ሐሳባችን ሌላ ቦታ ከሄደ የምግቡን ጣዕም አናውቀውም። በዚህ ሐሳብ ተስማምቻለሁ። በእኔ እምነት ምግባችንን በሙሉ ትኩረት እያጣጣምን ከተመገብነው ለሰውነታችን ፍጹም መስተካከል ይሆናል። በመጨረሻም ስለ ራሴ የሰውነት ክብደት ልናገር። አሁን የተመጣጠነ ቅርጽና 116 ፓውንድ ክብደት ያለው ሰውነት አለኝ። የፈለግኩትን አይነት ምግብ እመገባለሁ። ስለዚህ እናንተም በምትፈልጉት አይነት የተስተካከለ ክብደት ላይ አተኩሩ። ምን ያህል ጊዜ ይወስዳል? ዶክተር ጆ ቫይታል ብዙዎች የፈለጉት መኪና ወይንም ንብረት መቼ እንደሚደርሳቸው ራሳቸውን ይጠይቃሉ። መቼ እንደሚሆን የሚያስቀምጥ የሕግ መጽሐፍ የለም። 3 ቀን ወይንም 3 ደቂቃ ማለት አይቻልም። በእናንተ ከ universe ጋር በተመሳሳይ መስመር ላይ መገኘት የሚወስን ነው ይላል። አንስታይን ጊዜ ምናባዊ ቅዠት እንደሆነ ተናግሯል። ይህንን ነገር መጀመሪያ ስትሰሙት ግራ ትጋባላችሁ። በዙሪያችሁ ነገሮች በየተራ እየሆኑ ስለምታዩ። የኳንተም ፊዚክስ ልሂቃን እና አንስታይን እንደሚነግሩን ነገሮች በሙሉ የሚሆኑት በተመሳሳይ ሰዓት አንድ ላይ እንደሆነ ነው። ጊዜ የሚባል ነገር እንደሌለ ከተረዳችሁና ሐሳቡን ከተቀበላችሁ ወደፊት እንዲኖራችሁ የምትፈልጓቸው ነገሮች በሙሉ አሉ ማለት ነው። ሁሉም ነገር በተመሳሳይ ጊዜና አንድ ላይ እየሆኑ ከሆነ የምትፈልጉት ነገር በሙሉ የሆነለት የእናንተ ተመሳሳይ ስሪት የሆነ ሰው አለ። Universe የፈለጋችሁትን ለመስጠት ጊዜ አያስፈልገውም። የሚዘገይባችሁ ነገር ካለ ምክንያቱም በራሳችሁ መዘግየት ወይንም የፈለጋችሁትን ነገር እንዳገኛችሁ በፍጥነት ባለማመናችሁ ነው። በፍላጎታችሁ ሞገድ ላይ ራሳችሁን ማስቀመጥ የእናንተ ሥራ ነው። በዚያ ሞገድ ላይ ስትሆኑ የፈለጋችሁትን ነገር ይመጣል። ቦብ ቦይዶል መጠን ለ universe ምንም ነው። ከሳይንስ አንጻር እንደሚታወቀው ትልቅ ነገሮች በጣም ኢምንት የሆኑትን ይስባሉ። Universe የትኛውንም ነገር ያለ ድካም ያደርጋል። ሳር ለመብቀል የሚጎትተው አይፈልግም። አሰራሩ ይህንን ያህል ድንቅ ነው። ነገሮች የሚወሰኑት ለአእምሮአችን በምንነግረው ነገር ነው። ከባድ ነው፣ ብዙ ጊዜ ይወስድብኛል፣ ወይንም ቀላል ነው፣ በአንድ ሰዓት አደርገዋለሁ የሚባሉት ነገሮች ለራሳችን የምናስቀምጣቸው ሕጎች ናቸው። እንደ universe ግን ሕግ የለም። አሁኑኑ የማግኘት ስሜታችሁን ስታንጸባርቁ ምንም ይሁን ምን ምላሹን ታገኙታላችሁ ይለናል። በአጠቃላይ ለ universe ጊዜና መጠን የሚባል ነገር ፈጽሞ የለም። $1 መሳብ $1 ሚሊዮን ከመሳብ እኩል ቀላል ነው። ሊዘገይ ወይንም ሊፈጥን የሚችለው በእናንተ ሐሳብ ተመርቶ ነው። $1 መሳብ ቀላል፣ ሚሊዮን ዶላር መሳብ ደግሞ ከባድ እንደሆነ ስለምታስቡ ነው። ቦብ ዶይል አንዳንድ ሰዎች በቀላል ጊዜ ትናንሽ ነገር ማግኘት ወይንም መሳብ ይችላሉ። ከቀላል ነገር ለምሳሌ አንድ ሲኒ ቡና ጀምሩ የሚባለው ለዚህ ነው። ዛሬ አንድ ሲኒ ቡና ለመሳብ አተኩሩ ይለናል። ቦብ ፕሮክተር ደግሞ ብዙ ጊዜ ያላገኛችሁትን ሰው ምስል እዩ። ወዲያው ሌላ ሰው ስለዚያ ሰው ያናግራችኋል። ከዚያም ያ ሰው በስልክ ወይንም በደብዳቤ ያናግራችኋል ይለናል። ከትንሽ ነገር መጀመር የስበት ሕግን በተግባር ለመማር ጥሩ አማራጭ ነው። ሚስጥሩ ፊልምን ተመልክቶ ከትንሽ ነገር ስለጀመረ አንድ ወጣት እነግራችኋለሁ። በአእምሮው የአንድ ላባ ምስል አስቀመጠ። ላባው የተለየ ምልክት እንዳለው አመነ። በስበት ሕግ በምናቡ ያየውን ላባ በውን እንደሚያየው እርግጠኛ ሆኗል። ከ2 ቀናት በኋላ ኒውዮርክ በሚገኝ አንድ ሕንፃ መግቢያ ላይ ሳለ ወጣቱ አጎንብሶ አየ። በምናቡ ያስቀመጠው ምስል በእውን የሚገልጽ ላባ እግሩ ስር ተቀምጧል። በዚያ ቅጽበት ወጣቱ የስበት ሕግ እንደሚሠራ ለራሱ አረጋገጠ። የአእምሮን ኃይል ከተረዳው በኋላ ትላልቅ ነገሮችን ወደ መሳብ ተሸጋግሯል። ዴቪድ ሽሪመር የተባለ የኢንቨስትመንት አሰልጣኝ፣ መምህርና የጤና ባለሙያ እንዲህ ይላል። ሰዎች የፈለግኩትን የመኪና ማቆሚያ ቦታ ዘወትር በማግኘቴ ይገረማሉ። ሚስጥሩን ካወቅኩ በኋላ 95% ያህል በምናቤ የሳልኩት የመኪና ማቆሚያ ቦታ ላይ በቀጥታ ሄጄ ባዶ ስለማገኘው አቆማለሁ። 5% የሚሆነው ደግሞ ቦታው ላይ የነበሩት መኪኖች እስኪነሱ አንድ ደቂቃ ያህል የቆምኩበት አጋጣሚ ነበር። ሁልጊዜ ይህንን አደርጋለሁ። የፈለግኩትን የመኪና ማቆሚያ ስፍራ ሁልጊዜ አገኛለሁ የሚል ሰው ሁልጊዜ ያንን ያገኛል። ይህ ሰው የፈለገውን ነገር ይጠብቃል። እናንተም ትልቅ ነገር ለማግኘት እርግጠኛ ሆናችሁ ስትጠብቁ ሕይወታችሁን ከወዲሁ ትፈጥራላችሁ። የራሳችሁን ቀን ከወዲሁ ፍጠሩ። የስበት ሕግ ተጠቅማችሁ መላው ሕይወታችሁን ከወዲሁ ቀድማችሁ መፍጠር ትችላላችሁ። ዛሬ ግን እንደምታደርጉ ቀድማችሁ ጻፉ። ለበርካቶች የስበት ሕግን ያስተማረው ፕሬንቲስ ሙልፎርድ ቀናችሁን ቀድማችሁ ማሰብ ጠቃሚ እንደሆነ ይናገራል። ፕሬንቲስ ሙልፎርድ ለራሳችሁ ዛሬ አስደናቂ ጉብኝት አደርጋለሁ በማለት ስትናገሩ ከሰውነታችሁ የሚቀድም ኃይል በመላክ ጉብኝታችሁን አስደናቂ እያደረገ ይጠብቃችኋል። በተቃራኒው መጥፎ ሁኔታ እንደሚገጥማችሁ ስትናገሩ ከፊታችሁ ቀድሞ መጥፎ ነገር ያዘጋጅላችኋል። ሐሳቦቻችን ሁልጊዜ ከፊት ቀድመው መጥፎ ወይንም ጥሩ ነገር እያዘጋጁ ይሰራሉ ይለናል። ፕሬንቲስ ሙልፎርድ ይህንን መልእክት ያስተላለፈው በ1870ዎቹ ነበር። አስደናቂ ግንባር ቀደም ሰው። ቀናችሁን ቀድማችሁ ማሰብ ጥሩ ነው። አንዳንዴ ካሰባችሁት የሚቃረን ገጠመኝ ከተፈጠረባችሁ ምክንያቱ የእናንተ መጣደፍና መቻኮል ነው። ችኮላና መጣደፍ ከማርፈድ ፍርሃት የሚመጣ ሐሳብ ነው። ከተጣደፋችሁ ከፊታችሁ የምታዘጋጁት ነገር ተጨማሪ ጥድፊያ ይሆናል። በምትጣደፉ ጊዜ የስበት ሕግ መንገድ ላይ ብዙ መጥፎ ነገር ያስቀምጣል። በጥድፊያ ወቅት ቆም ብላችሁ ራሳችሁን ከጥድፊያ ሞገድ ላይ አስወጡ። ራሳችሁን ቀይሩ። ካልሆነ ግን መጥፎ ነገሮችን ወደ ራሳችሁ ትስባላችሁ። በምዕራቡ ዓለም ብዙ ሰዎች ከጊዜ ጋር ሲሽቀዳደሙ ወይንም ጊዜ የለኝም ሲሉ ይደመጣሉ። አንድ ሰው ጊዜ የለኝም ሲል የስበት ሕግ ያንኑ ይመልስለታል። እናንተ ግን ከበቂ በላይ ጊዜ አለኝ በማለት ሕይወታችሁን ቀይሩ። በሐሳባችሁ የወደፊት ሕይወታችሁ ምን ሊመስል እንደሚችል ከወዲሁ አስቀምጡ። ይህንን ተግባር ዕለታዊ ልምድ አድርጉት። የምትፈልጉትን ነገር ቀድማችሁ በማሰብ የዩኒቨርስን ኃይል ከወዲሁ ትልካላችሁ። ሕይወታችሁንም እንደ ፍላጎታችሁ ትፈጥራላችሁ። ኃያሉ ሂደት። ዶክተር ጆ ቫይታል። ብዙዎች አሁን ባሉበት የኑሮ ሁኔታ ውስጥ እንደታሰሩ ይሰማቸዋል። የአሁኑ ሁኔታችሁ የአሁኑ እውነታ ብቻ ሲሆን ሚስጥሩን መጠቀም ስትጀምሩ አሁን ያላችሁበትን እውነታ መቀየር ትጀምራላችሁ። የአሁኑ የሕይወት ሁኔታችሁ ስታስቧቸው የነበሩ ሐሳቦቻችሁ ውጤት ነው። ሐሳቦቻችሁንና ስሜታችሁን ስትቀይሩ ሁሉንም ነገር መቀየር ትችላላችሁ። ክርስቲያን ዲ ላርሰን እንዲህ ይላል፣ ራስን መቀየርና የዕጣ ፈንታው ወሳኝ ጌታ መሆን ለኃያሉ ትክክለኛ ሐሳብ ራሱን ንቁ ያደረገ አእምሮ መጨረሻ ግብ ይህ ነው ይለናል። ሊሳ ኒኮልስ፣ ሁኔታችሁን መቀየር ከፈለጋችሁ በመጀመሪያ አስተሳሰባችሁን ቀይሩ። ሁልጊዜም የመልእክት ሳጥናችሁን ስትከፍቱ የክፍያ ዕዳ ደረሰኝ ማየትን ከጠበቃችሁ የዕዳ ደረሰኝ ታገኛላችሁ። በቀኑ ሳጥናችሁ ውስጥ ዕዳ እንደሚጠብቃችሁ እርግጠኛ ሆናችሁ ስለምታስቡ ዕዳ ታገኛላችሁ። ያበዳችሁ እንዳይመስላችሁ፣ የግድ የጠበቃችሁት ዕዳ ሳጥን ውስጥ መኖር አለበት። በየቀኑ ይህንን ታረጋግጣላችሁ። የዕዳ ደረሰኝ ይኖር ይሆን? አዎ፣ ዕዳ ሁልጊዜ የሚጠብቃችሁ የስበት ሕግ ለእናንተ ሐሳብ ታዛዥ ስለሆነ ነው። ለራሳችሁ አንድ ውለታ ዋሉ። እስኪ የገንዘብ ቼክ ለማየት ጠብቁ። ጥበቃ ኃያል የስበት ጉልበት ነው። ቦብ ፕሮክተር እንዳለው ምኞት ከተመኛችሁት ነገር ሲያገናኛችሁ፣ ጥበቃ ደግሞ ምኞታችሁን ወደ ሕይወታችሁ ይስባል። የምትፈልጉትን ነገር እንጂ የማትፈልጉትን ለማግኘት አትጠብቁ። እናም አሁን ምን እየጠበቃችሁ ነው? ጄምስ ሬይ ብዙዎች አሁን ያሉበትን የኑሮ ሁኔታ በማየት በቃ ይህ እኔ ነኝ ብለው ይናገራሉ። ይህ እናንተ አይደላችሁም። ይህ ሁኔታ እናንተ ነበራችሁ። ለምሳሌ በቂ ገንዘብ፣ ተስማሚ የኑሮ ጓደኛ ወይንም ጤንነት የላችሁም። ይህ ሁኔታ እናንተን በፍጹም አይገልጽም። የአሁኑ ሁኔታችሁ የቀድሞ ሐሳባችሁ ቅሪት ውጤት ነው። የምንኖረው ኑሮ ያለፈ ቅሪት ሐሳባችንና ተግባራችን ውጤት ነው። አሁን ባላችሁበት የኑሮ ሁኔታ ራሳችሁን ከገለጻችሁና ከደመደማችሁ ወደፊት ከዚህ የተለየ ኑሮ ሁኔታ አይኖራችሁም። ቡድሃ አሁን ያለንበት ሁኔታ ያለፈው ጊዜ ሐሳባችን ውጤት ነው ይለናል። በ1954 ዓመተ ምህረት ኔቪል ጎዳርድ ካቀረበው የማስተካከያ መቀስ የሚል ትምህርት ላይ ያገኘሁትን ሂደት ላካፍላችሁ። ሂደቱም በእኔ ሕይወት ላይ ጉልህ ሚና ነበረው። ኔቪል ዘወትር ማታ ከመተኛታችን በፊት የዕለት ውሏችንን እንድናስብ ይመክራል። በዕለቱ ያልፈለጋችሁት ነገር ከነበረ ያንን ነገር በምናባችሁ አስተካክላችሁ የተስተካከለውን ምስል በአእምሯችሁ አስቀምጡ። ይህን በማድረግ የዕለቱን ሞገድ በማጽዳት ለነገ አዲስ ምልክትና ሞገድ ትፈጥራላችሁ። ለወደፊቱ ሕይወታችሁ አዲስ ምስል ፈጠራችሁ ማለት ነው። አዲስ ምስል ለመፍጠር ፈጽሞ አልረፈደም። ኃያሉ የምስጋና ሂደት። ዶክተር ጆ ቫይታል ሕይወታችሁን ለመቀየር ከአሁን ብትጀምሩ ምን ታደርጋላችሁ? መጀመሪያ ተደስታችሁ የምታመሰግኑባቸውን ነገሮች በዝርዝር ማስቀመጥ ነው። ይህን በማድረግ ኃይላችሁን መቀየርና ሐሳባችሁን ማስተካከል ትችላላችሁ። በተቃራኒው ግን ስላስከፋችሁና ስለ ችግሮቻችሁ ማሰብ የባሰ ችግር ይፈጥራል።
ስላላችሁ ነገር አመስግኑ፣ ደስ ይበላችሁ። ዋላስ ዋልተር ማመስገን አእምሯችሁን ከ universe የፈጠራ ኃይል ጋር እንደሚያቀራርበው ካሰባችሁ አድርጉት፣ እውነት መሆኑን ታያላችሁ። ማርሲ ሺህሞቭ አመስጋኝነት ተጨማሪ የምስጋና ነገሮችን ወደ ሕይወታችሁ የምትስቡበት ስሜት ነው። ዶክተር ጆን ግሬይ ደግሞ ሳይኮሎጂስት፣ ደራሲና ንግግር አቅራቢ እንዲህ ይለናል። የትኛውም ሰው ላደረገው ትንሽ ነገር ሚስቱ ስታሞግሰውና ስታደንቀው ተጨማሪ ነገሮች ያደርጋል። ማመስገን ወሳኝ ነው። በማመስገን ድጋፍና መሳብ ይቻላል። ዶክተር ጆን ዴማርቲኒ ያሰብነውንና ያመሰግነውን ነገር እናመጣለን። ጄምስ ሬይ ማመስገን ለእኔ ጠቃሚ ልምድ ነው። ዘወትር ከአልጋዬ ስወርድ ተመስገን እላለሁ። እግሬ መሬት ከነካ በኋላ ተመስገን ስለሚያስብሉኝ ነገሮች እያሰብኩ ከልቤ አመሰግናለሁ። የአመስጋኝነት ስሜት በእርግጥም ይሰማኛል። የጄምስ ሬይ አመስጋኝነት የሕይወቴ ቁልፍ ሆኗል። ዘወትር ማለዳ ከአልጋዬ የምወርደው በአዲሱ ቀን ከፍተኛ የምስጋና ስሜት ሲሰማኝ ነው። እግሬ መሬት እንደነካ ደግሞ ተመስገን እላለሁ። ወደ መታጠቢያ ክፍል ስገባ፣ ገላዬን ስታጠብ፣ ስዘጋጅ ከ100 ጊዜ በላይ ተመስገን እላለሁ። ይህንን በማድረግ የቀኔን ሞገድ አስተካክላለሁ። ቀኑ እኔን አይመራኝም፣ እቆጣጠረዋለሁ እንጂ። እነሆ እናንተ የሕይወታችሁ ፈጣሪ ናችሁ። አንዲት ቀናችሁን በመፍጠር ጀምሩ። ምስጋና የታላላቅ መምህራን አስተምሮ አካል ነው። ሕይወቴን የቀየረውና የ1910 እትም የዋላስ ዋልተስ The Science of Getting Rich መጽሐፍ ላይ ምስጋና ሰፊ ቦታ ይዟል። ሚስጥሩን የተጠቀሙ በርካታ የዘመናት መምህራንም የምስጋናን ስሜት በጉልህ ይገልጹታል። ሚስጥሩ ፊልምን የተመለከተው ታላቅ ሥራ ፈጣሪ ጆ ሹገር ማን እንደመሰከረው ማመስገን የሕይወቱ ስኬት መሠረት ሆኗል። ዘወትር የመኪና ማቆሚያ ቦታ ሲያገኝ ተመስገን ይላል። በሂደት ማመስገንን የአኗኗር ዘይቤው አካል አድርጎታል። በአጠቃላይ ከንባብና ሚስጥሩን ከመጠቀም ልምዴ እንዳየሁት የማመስገን ኃይል ከሁሉ የላቀ ነው። ከሚስጥሩ ዕውቀት አንድ ብቻ መጠቀም ቢኖርባችሁ ምስጋናን የሕይወታችሁ አካል እንድታደርጉት እመክራችኋለሁ። ዶክተር ጆ ቫይታል ባላችሁ ነገር ተደስታችሁ ስታመሰግኑ በርካታ አስደሳች ነገሮችን መሳብ ትጀምራላችሁ። የምፈልገው አይነት መኪና፣ ቤት፣ ሚስት የለኝም ብላችሁ ካሰባችሁ ስለማትፈልጉት ነገር አስባችኋልና ተመለሱ። ያላችሁን ነገር በማየት አመስግኑ። ለምሳሌ ለማንበብ ያስቻላችሁ አይናችሁን ወይንም የለበሳችሁትን ልብስ በማሰብ አመስግኑ። አዎ፣ ሌላ አማራጭ ትፈልጉ ይሆናል። ምርጫችሁ በፍጥነት ይደርሳችኋል። ባላችሁ ነገር ከተደሰታችሁ። ዋላስ ዋትለር ደግሞ ሕይወታችሁን በሌላ መንገድ ያስተካክሉ ሰዎች ምስጋና በማጣት ብቻ ድሃ ናቸው ይለናል። ባላችሁ ነገር ካልተደሰታችሁ ሌላ አስደሳች ነገር መሳብ አትችሉም። ምክንያቱም በምትለቁት ያለመደሰት ስሜት የምትስቡት አሉታዊ ነገሮችን ነው። እንደ ቅናት፣ ስስት፣ አለመርካት ባሉ ስሜቶች የፈለጋችሁትን ነገር ወደ ራሳችሁ ማምጣት አትችሉም። ባላችሁ መኪና ደስተኛ ሳትሆኑ አዲስ መኪና ብትፈልጉ ከውስጣችሁ የምትለቁት ሞገድ ደስተኛ አለመሆን እንደሆነ እወቁ። አሁኑኑ ባላችሁ ነገር ተደሰቱ። የምስጋና ስሜት ሲሰማችሁ የበለጠ አስደሳችና ተመስገን የሚያስብሉ ነገሮችን ትስባላችሁ። ማመስገን ስትጀምሩ የስበት ሕግ ተመሳሳይ አስደሳች ነገሮችን ወደ እናንተ ይልካል። ራሳችሁን ከምስጋና ሞገድ ጋር በማጣመራችሁ ጥሩ ነገሮች በሙሉ ወደ እናንተ ይመጣሉ። ዋላስ ዋትለር እንዲህ ይላል፣ ዕለታዊ የማመስገን ልምድ ሀብትን ወደ እናንተ የሚያስተላልፍ ቱቦ ነው። ሊ ብሮወር የተባለ የሀብት አሰልጣኝ፣ ደራሲና መምህር ደግሞ ሁሉም ሰው ነገሮች መጥፎ ሆኑብኝ ያለበት አጋጣሚ አለ። አንድ ጊዜ ቤተሰቤ ውስጥ የሆነ ችግር ሲፈጠር ከመሬት ያነሳሁትን ጠጠር ኪሴ ውስጥ አስገባሁት። ለራሴም እንዲህ አልኩ፣ ጠጠሩን ስነካው ደስተኛ የሆንኩበትን ነገር አስባለሁ። በየቀኑ ከአልጋ ስወርድ ጠጠሩን ከቁም ሳጥኔ በማውጣት ኪሴ ውስጥ አድርጌ ስለተደሰትኩባቸው ነገሮች እያሰብኩ እውላለሁ። ማታ ደግሞ ከኪሴ አውጥቼ አስቀምጠዋለሁ። ከዚህ ጋር አንድ ገጠመኝ አለኝ። አንድ ቀን አንድ ደቡብ አፍሪካዊ ሰው ጠጠሯ ስትወድቅብኝ አይቶ ምን እንደሆነች ጠየቀኝ። የጠጠሩን ታሪክ ስነግረው ሰውየው የምስጋና ጠጠር አለው። ከ2 ሳምንት በኋላ ሰውየው በላከልኝ ኢሜል ልጁ በአደገኛ ሄፓታይተስ ህመም ተይዞ ሊሞትበት እንደሆነ ነግሮኝ 3 የምስጋና ጠጠሮች ልትልክልኝ ትችላለህ ሲል ጠየቀኝ። ከመሬት ያነሳሁት ተራ ጠጠር ቢሆንም እሺ አልኩት። ጠጠሮቹ ልዩ እንደሆኑለት ከወራጅ ምንጭ ውስጥ 3 በማንሳት ላኩለት። ከ4 ወር በኋላ ጻፈልኝ። ልጄ ተሽሎታል፣ በጣም ደህና ሆኗል አለኝ። ሌላ ማወቅ ያለብህ ነገር አለ። ከ1000 የሚበልጡ ጠጠሮችን በመልቀም የምስጋና ጠጠር ብለን አንዱን በ10 ዶላር ሸጠናል። ያገኘነው ገንዘብም ለእርዳታ አውለነዋል። እናመሰግናለን። በአጠቃላይ አመስጋኝ መሆን በጣም ጠቃሚ ነው። ታላቁ ሳይንቲስት አልበርት አንስታይን ስለ ጊዜ፣ ቦታና ስበት ያለውን አመለካከት የቀየረ ምሁር ነው። የእርሱን የድህነት ታሪክ ስታስቡ ለዚህ ስኬት ሊበቃ መቻሉን ትጠራጠራላችሁ። ይሁንና ሚስጥሩን ገብቶት ነበር። በየቀኑ ተመስገን ይል ነበር። ታላቅ ሳይንቲስት ለመሆን የበቃው ከእርሱ በፊት የነበሩ መምህራን ሥራ በማጥናት ስለሆነ ዘወትር እነርሱን ያመሰግን ነበር። የፈለጋችሁትን ነገር ያገኛችሁ ያህል በማሰብ ተመስገን ስትሉ ኃይለኛ መልእክት ለ universe ትልካላችሁ። በየቀኑ ማለዳ ስታመሰግኑ ቀናችሁ ከወዲሁ አሳምራችሁ ትፈጥራላችሁ። የሚስጥሩን ዕውቀት ለዓለም ለማካፈል ካሰብኩበት ጊዜ ጀምሮ ፊልሙን ሳስብ ዘወትር አመሰግናለሁ። ሚስጥሩን እንዴት ወደ ፊልም ልቀይር እንደምችል ሳላውቅ ገና ከወዲሁ ነበር ውስጤ በምስጋና ስሜት የተሞላው። በዚያ ስሜት ውስጥ በመሆኔ የፈለግኩት ነገር በሙሉ ወደ እኔ መፍሰስ ጀመረ። የሚስጥሩ ፊልም ቡድናችን ከተፈጠረ በኋላ የበለጠ ማመስገን ቀጠልን። ምስጋና ዕለታዊ ተግባራችን ሆነ። ኃያሉ የዓይነ ህሊና እይታ ሂደት። እይታ visualization በፊትም ሆነ በዚህ ዘመን ያሉ ታላላቅ መምህራን ያስተማሩት ሂደት ነው። ቻርልስ ሃኔል በ1912 መጽሐፉ The Master Key System ውስጥ እይታን ለማዳበር የሚሆኑ 24 ሳምንታዊ ልምምዶችን አስቀምጧል። እይታ ኃያል የሚባልበት ምክንያት የምትፈልጉትን ነገር ምስል በምናባችሁ በማየት ያ ነገር እንዳላችሁ ስታስቡ ኃያል ስሜት ትፈጥራላችሁ። እይታ ማለት በቀላሉ ሐሳባችሁን ምስል አድርጋችሁ የምታተኩሩበት ሂደት ነው። ምናባዊ እይታ ሲኖራችሁ ጠንካራ ሞገድ ወደ universe ትለቃላችሁ። የስበት ሕግ የላካችሁትን ምስልና በምናባችሁ ያያችሁትን ነገር መልሶ ይልክላችኋል። ታላላቅ የፈጠራ ሰዎችና ግኝታቸውን አጣምራችሁ አስቡት። የራይት ወንድማማቾችና አውሮፕላን፣ ጆርጅ ኢስትማን ፊልም፣ ቶማስ ኤዲሰንና አምፖል፣ አሌክሳንደር ግራም ቤልና ቴሌፎን። አንድ ነገር ሊፈጠር የሚችለው በመጀመሪያ ምስሉ በአንድ ሰው አእምሮ ውስጥ በመፈጠሩ ነው። ያንን ምስል በማየት ውጤታማ እንደሚያደርገው በአእምሮው ያስቀመጠ ሰው ከ universe ኃይል ተቀብሎ ፈጠራውን ለዓለም ያስተላልፋል። እነዚህ ፈጣሪዎች ሚስጥሩን አውቀውት ነበር። ባልታየ ነገር ላይ ጽኑ እምነት ነበራቸው። ምስሉን ለ universe በመላክ የሚታይ ፈጠራን አበርክተዋል።
የእነርሱ እምነትና እይታ ለሰው ልጅ ዝግመታዊ እድገት ጉልህ አስተዋጽኦ አበርክቷል። ግኝታቸውን በየዕለቱ እየተጠቀምንበት እንገኛለን። እኔ እንደ እነርሱ ማሰብ አልችልም የምትሉ ትኖራላችሁ። ይሁንና ከእውነታው ልታመልጡ ፈጽሞ አትችሉም። የሚስጥሩን ዕውቀት ስታገኙ ከእነዚህ የፈጠራ ሰዎች የሚበልጥ አእምሮ እንዳላችሁ ታያላችሁ። ማይክ ዱሊ እንዲህ ይላል፣ ምናባዊ ምስሉ ሲታያችሁ ትኩረታችሁ ውጤቱ ላይ ይሁን። ምሳሌ እነሆ። አሁኑኑ የእጃችሁን ጀርባ ወይንም አይበሉባ ተመልከቱ። የቆዳ ቀለሙን፣ የደም ስሮቹን፣ ጥፍሮቻችሁን ተመልከቱ። ዓይናችሁን ከመጨፈናችሁ በፊት በእጃችሁ የአዲስ መኪና መሪ ጨብጣችሁ ተመልከቱ። ዶክተር ጆ ቫይታል ደግሞ ይህ የፎቶ ያህል እውነተኛ ሁነት ነው። በዚህ ቅጽበት መኪና እንደምትፈልጉ ሳይሆን እንዳላችሁ እየተሰማችሁ ነው ይለናል። ከላይ የተጠቀሰው የዶክተር ቫይታል ቃል ምናባዊ እይታን በጥሩ ሁኔታ ያጠቃልለዋል። ዓይናችሁን ስትገልጡ ምናባዊ ምስሉን በውን እንዳያችሁት ሲሰማችሁ ያ አስደንጋጭ ስሜት በእርግጥም እውነታ ነው። መኪናውን እንደምትፈልጉት ሳይሆን እንዳገኛችሁት የተሰማችሁ ራሳችሁን በውኑ የፈጠራ መስክ ላይ አስተካክላችሁ ስላስቀመጣችሁ ነው። በዚያ መስክ ላይ ሳላችሁ ደግሞ ሁሉም ነገር አላችሁ። ያ ስሜት ሲሰማችሁ ታውቁታላችሁ። ጃክ ካንፊልድ ስበትን የሚፈጥረው ስሜት ነው፣ ሐሳብ ወይንም ምስል ብቻውን አይደለም። ሰዎች ጥሩ ካሰብኩ ወይንም የሚበቃኝን በምናቤ ካየው በቂ ነው ይላሉ። ያንን አድርጋችሁ ግን ደስተኛ መሆን ካልቻላችሁ ስሜታችሁ የስበትን ኃይል አልፈጠረም። ቦብ ዶይል ራሳችሁን በዚያ መኪና ውስጥ እንዳስቀመጣችሁ አድርጋችሁ አስባችኋል። ይህ መኪና ቢኖረኝ አላላችሁም። ምክንያቱም ይህ ስሜት የወደፊቱን እንጂ የአሁኑን አያሳይም። ማይክል በርናንድ ቤክዊዝ ይህ ስሜትና ውስጣዊ እይታችሁ የ universe ኃይል የሚገባበት የተከፈተ በር ይሆናል። አሌክሳንደር ግራም ቤል ደግሞ ይህ ኃይል ምን እንደሆነ መናገር አልችልም፣ መኖሩን ግን እርግጠኛ ነኝ። ማይክ ዱሊ በበኩሉ እንዴት የሚለው ነገር የ universe ድርሻ ነው። እርሱ እናንተን ከህልማችሁ ጋር የሚያገናኝበት አጭር፣ ፈጣንና ተመራጭ መንገድ ያውቃል ይሉናል። የሚስጥሩ መምህራን በሙሉ በምናባችሁ እይታ ምን ልታደርጉ እንደምትችሉ ያውቁታል። የአንድን ነገር ምስል በምናባችሁ ስታዩና ስሜት ሲሰማችሁ እንዳገኛችሁት የምታምኑበት ስፍራ ላይ ትደርሳላችሁ። እንዴት የሚለው ነገር ሳያስጨንቃችሁ ውጤቱ እንደሚደርሳችሁ አምናችኋል። አእምሯችሁና መላው ምናባችሁ ያንን ነገር እንዳገኛችሁት ተሰምቶታል። ይህ ነው የእይታ ጥበብ። ዶክተር ጆ ቫይታል ይህንን በየቀኑ አድርጉት። ይሁንና ሊያደክማችሁ አይገባም። ለሚስጥሩ ዋናው ነገር ጥሩ ስሜት እንዲሰማችሁ ነው። በዚህ ስሜት ሙሉውን ሂደት በደስታ ትረዱታላችሁ። በቻላችሁት መጠን ሁልጊዜ ደስተኛ ሁኑ። ዶክተር ጆን ዴማርቲኒ ስለ እይታ ያጋራውን ልንገራችሁ። በምናባችሁ የምታዩት ምስል የማይንቀሳቀስ አይሁን። ብዙ እንቅስቃሴ ያለበት ምስል ከሆነ ሊጨበጥ ይችላል። ለምሳሌ የማዕድ ቤታችን ምስል እንዲህ በእንቅስቃሴ አስደግፋችሁ ተመልከቱ። ወደ ማዕድ ቤት በመግባት ማቀዝቀዛችሁን ከፍታችሁ አንድ ቀዝቃዛዋ ስታወጡ፣ በሌላኛው እጃችሁ ማቀዝቀዣውን ስትዘጉ፣ እንደዚህ በእንቅስቃሴ የተሞላ ምናባዊ ምስል በአእምሯችሁ በቀላሉ የሚጨበጥ ይሆናል። ሁላችንም ከምናስበው የሚበልጥ ኃይል አለን። እይታ ደግሞ ከሁሉም ይልቃል ይለናል ጄኔር ባህሬንድ። ኃያሉ ሂደት በተግባር። ማርሲ ሺሞፍ አስደናቂ ሕይወት በሚኖሩና በማይኖሩ ሰዎች መካከል ያለው ልዩነት ይህ ነው። አስደናቂ ኑሮ የሚኖሩት የስበት ሕጉን የዕለት ተዕለት ተግባራቸው አድርገውታል። ለአንድ ጊዜ ብቻ ሳይሆን ለሁል ጊዜም ይጠቀሙበታል ይለናል። የስበት ሕግን ኃያልነት የሚያሳዩ አንድ እውነተኛ ታሪክ ልንገራችሁ። የጄኒ ታሪክ ነው። ጄኒ የሚስጥሩን ፊልም በየቀኑ ትመለከታለች።
በፊልሙ ከተካተቱት መምህራን መካከል ቦብ ፕሮክተርን የማግኘት ፍላጎቷ በየቀኑ ኃያል ነበር። ታዲያ አንድ ቀን የፖስታ ሳጥኗ ውስጥ ለቦብ ፕሮክተር የተላከ ፖስታ በስህተት ገብቶ አገኘች። በጣም ተገረመች። አድራሻውን ስትመለከት ታዲያ የቦብ ፕሮክተር ቤት ከራሷ ቤት 4 ቅያስ ያህል አይርቅም። የምታደንቀው ቦብ ሰፈሯ እንደሚኖር አታውቅም ነበር። ደብዳቤውን ለማድረስ ወደ ቤቱ ሄዳ ስታንኳኳ ራሱ ቦብ ነበር የከፈተላት። አስቡት፣ ቦብ በመላው ዓለም እየተጓዘ ስለሚያስተምር ብዙ ጊዜ ቤት ውስጥ አይኖርም። ይሁንና Universe ጄኒን ከቦብ ጋር የሚያገናኝበትን የተስተካከለ ጊዜና ቦታ አመቻችቶ ነበርና በዚህ ሁኔታ አገናኛቸው። ጄኔር ባህሬንድ ምናባዊ ምስላችሁ እውን ሆኖ ወደ እናንተ እንዳይመጣ የሚያቆመው ነገር አንድ ብቻ ነው። እርሱም የምስሉ ፈጣሪ የሆንከው አንተ ብቻ ይለናል። ጄምስ ሬይ በበኩሉ ሰዎች የአሸናፊነት ስሜት ተሰምቷቸው ሕይወታቸውን ሊቀይሩ እንደሆነ ሲናገሩ ይደመጣሉ። ይሁንና ውጤቱ ገና ነው። እነርሱ ላይ ላዩን በማየት ብቻ አልሆነልኝም ሲሉም የቀረበውን ውጤት ይመልሱታል። Universe የተናገሩትን በመስማት ምኞትህን እውን ማድረግ ግዴታዬ ነው ይላችኋል። ውጤቱም ይጠፋል ይለናል። አእምሯችሁ ውስጥ ጥርጣሬ ሲገባ የስበት ሕግ በርካታ የጥርጣሬ ሐሳቦችን እያከታተለ ይልክላችኋል። የጥርጣሬ ሐሳብ ሲመጣባችሁ በፍጥነት እወቁት። አሁን እንደሚሳካልኝ አውቃለሁ በሚል የእምነት ቃል ጥርጣሬያችሁን ቀይሩ። ጆን አሳራፍ የስበት ሕጉን ካወቅኩ በኋላ ጥቅም ላይ በማዋል ምን ሊፈጠር እንደሚችል ማየት ፈለግኩ። በ1995 ዓ.ም. የእይታ ሰሌዳ አዘጋጀውና የምፈልገውን ነገር መኪና፣ ቤት ወዘተ ምስሎች ሰሌዳው ላይ ማስፈር ጀመርኩ። በየቀኑ የግል ቢሮዬ ውስጥ ተቀምጬ ሰሌዳውን በመመልከት ያስቀመጥኩትን ነገር እንደማገኘው ማሰብ ጀመርኩ። መኖሪያ ስፍራ ለመቀየር ተዘጋጀው። ዕቃዎቼን በሙሉ አሽጌ አስቀመጥኩ። በ5 ዓመታት ውስጥ 3 ጊዜ ቤት ቀያይሬ በመጨረሻም እዚህ ካሊፎርኒያ መጣውና ቤቱን ገዛው። ለአንድ ዓመት ያህል ቤቱን አስተካክዬ ስጨርስ ከ5 ዓመታት በፊት በነበርኩበት ቤት አሽጌ ያስቀመጥኳቸውን ዕቃዎች አስመጣው። አንድ ጠዋት ልጄ ከነአን ከ5 ዓመት በፊት ታሽገው ከተቀመጡ ካርቶኖች መካከል አንዱን ይዞ ቢሮዬ መጣ። አባዬ ይሄ ምንድን ነው ሲል ጠየቀኝ። የራዕይ ሰሌዳዎቼን ያስቀመጥኩበት ነው አልኩት። የራዕይ ሰሌዳ ምንድን ነው ሲል ጠየቀኝ። ወደፊት የምፈልጋቸውን ነገሮች በመሳልና በመቁረጥ ያስቀመጥኩበትና የሕይወት ግቤን በምናቤ የሳልኩት ነው አልኩት። ይሁንና ከነአን ገና የ5 ዓመት ተኩል ልጅ ነው። የነገርኩትን አልተረዳኝም። የካርቶኑን እሽግ በመክፈት ማሳየት ጀመርኩ። አንዱ የራዕይ ሰሌዳ ላይ ከ5 ዓመታት በፊት በምናቤ ያየሁትን የመኖሪያ ቤት ምስል አስፍሬበት ነበር። አገኘሁት። በጣም ደነገጥኩ። የምኖርበት ቤት ሰሌዳው ላይ ያስቀመጥኩት ሆኗል። ሳላውቀው የህልሜን ቤት ገዝቼና አስተካክየው እየኖርኩበት ነበር። በስሜት አለቀስኩ። ከነአን ለምን ታለቅሳለህ አለኝ። በመጨረሻም የስበት ሕግ እንዴት እንደሚሠራና የምናባዊ እይታን ታላቅ ኃይል ተረዳው። ያነበብኩትና ሕይወቴን የመራሁበት ኩባንያዎቼን የገነባሁበት ሚስጥር ዛሬ ደግሞ የምፈልገውን ቤት እንዳገኝ አደረገኝ። ያውም ሳላውቀው ስል መለስኩለት። ምናባዊ እይታ ሁሉም ነገር ነው። የሕይወታችንን መጻኢ ነገሮች የምናይበት ቅድመ እይታ ነው። አልበርት አንስታይን ደግሞ ምናባዊ እይታ ሁሉ ነገር ነው፣ የሕይወታችንን መጻኢ ነገሮች የምናይበት ቅድመ እይታ ነው ይለናል። እናንተም እንደ ጆን አስራፍ የራዕይ ሰሌዳ በመጠቀም የምትፈልጉትን ነገር ምስል አስቀምጡ። በየቀኑ ሰሌዳውን እዩት። ያንን መሻታችሁን እንዳገኛችሁ ሲሰማችሁ ስዕሉን በማውረድ በሌላ ስዕል ተኩት። ይህ ዘዴ ለልጆች የስበት ሕግ ማስተማሪያ መንገድ ሊሆን ይችላል። መምህራንና ወላጆችም ይህንን ስልት ሊጠቀሙበት እንደሚችሉ አምናለሁ።
የምናባዊ እይታን ኃይል የሚያሳይ አንድ ምሳሌ እናቴ አዲስ መኖሪያ ቤት የገዛችበት ሁኔታ ነው። ከእናቴ ውጪ በርካታ ሰዎች ቤቱን ለመግዛት ጥያቄ አቅርበው ነበር። እናቴ ቤቱን የራሷ ለማድረግ ሚስጥሩን ለመጠቀም ወሰነች። ስሟንና የአዲሱን ቤት አድራሻ ደጋግማ ጻፈችው። ቤቱ የራሷ እንደሆነ እስኪሰማት መጻፏን ቀጠለች። ከዚያም በአዲሱ ቤት የዕቃዎቿን አቀማመጥ በምናቧ ማየት ጀመረች። በሰዓታት ውስጥ ስልክ ተደወለላት። ቤቱን ለመግዛት ያቀረበችውን ጥያቄ እንደተቀበሉት ነገሯት። አስገራሚ ነበር። ይሁንና እናቴ ቀድማ ቤቱ የራሷ እንደሆነ ስላመነች ማግኘቷ ብዙም አላስገረማትም። በእርግጥም እናቴ ሻምፒዮን ነች። ጃክ ካንፊልድ እንዲህ ይላል፣ ምን እንደምትፈልጉ ወስኑ፣ እንዳገኛችሁትና እንደሚገባችሁም እመኑ። ለደቂቃዎች አይኖቻችሁን በመጨፈን ያንን ነገር እንዳገኛችሁት በምናባችሁ ተመልከቱ። ከዚያም ይህንን መልእክት ለ universe ላኩ። Universe እይታችሁን እውን ሊያደርገው እንደሚችል እምነት ይኑራችሁ ይለናል።